ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አዲሱ የህንፃ አዋጅ እንደዚሁም አዲሱ የባንክ አዋጅ አነጋጋሪነታቸው ቀጥሏል። የተለያዩ ሀሳቦች እየተሰነዘሩባቸው ይገኛሉ። አዲሱ የህንፃ ህግ በተለይ ህንፃዎች ለአገልግሎት ከመዋላቸው በፊት ማሟላት ስላለባቸው መስፈርቶች ደንግጓል። እንደዚሁም አዲሱ የባንክ አዋጅ በተለይም ትውልደ ኢትዮጵያን ሆነው የውጭ ሀገር ዜጋ የሆኑ ግለሰቦችን መብት ያጣብባል በሚል በፓርላማ ከፍተኛ የሆነ ጥያቄ ተነስቶበታል። ስለ እነዚህ ጉዳዮች አዳዲስ መረጃዎችን ለእናንተ ነው የማቀርብላችሁ። አንድ በአንድ ትሰሟቸው እጋብዛችኋለሁ። የተጠናቀቁ ህንፃዎች አገልግሎት ላይ ከመዋላቸው በፊት የህንፃ መጠቀሚያ ፍቃድ ማግኘት እንዳለባቸው ተገልጿል። ማንኛውም ሰው የህዝብ መገልገያ የሆኑ የተጠናቀቁ ህንፃዎች አገልግሎት ላይ ከመዋሉ በፊት የህንፃ መጠቀሚያ ፍቃድ ማግኘት እንዳለበት ነው የከተማ መሰረተ ልማት ሚኒስቴር ያስታወቀው። የህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የህንፃ ረቂቅ አዋጅ ማሻሻያ ላይ ከባለድርሻ አካላት ጋር ውይይት አድርጌያለሁ ነው ያለው። የሚኒስትሩ የኮንስትራክሽንና መሰረተ ልማት መሪ ስራ አስፈጻሚ መዲና አህመድ እንደተናገሩት በነባሩ ህግ በአፈጻጸም የተለዩ የመልካም አስተዳደር ችግሮችን ለይተናል ብለዋል። የአካል ጉዳተኞች ተደራሽነትን፣ የግንባታ ጥራትና የሀብት ብክነት ችግሮችን ለመቅረፍ የሚያስችል ግልጽና ለአተገባበር ምቹ የሆነ የአሰራር ስርዓት መዘርጋት ተገቢ ሆኖ በመገኘቱ በዚህ አዋጅ እነዚህ ነገሮች እንዲዳሰሱና በድንጋጌ ውስጥ እንዲካተቱ ተደርገዋል ሲሉ ነው ያስረዱት። በዚህም ማንኛውም ሰው አዲስ ግንባታ ለማከናወን፣ ነባር ህንፃ ለማሻሻል፣ ለማስፋፋት ወይም ለማፍረስ እንዲሁም የአገልግሎት ለውጥ ለማድረግ በቅድሚያ ተገቢውን የግንባታ ፍቃድ ማግኘት እንዳለበት ነው ያሳሰቡት። የግንባታ ፍቃድ ሳያገኝ እነዚህን ስራዎች ማከናወን አይችልም ነው ያሉት። ይህንና ሌሎች ጥብቅ መመሪያዎችን ይዟል የተባለው አዲሱ የህንፃ አዋጅ ማሻሻያ ጥናት ላይ የተመሰረተና ዘርፉ የደረሰበትን ደረጃ ታሳቢ ያደረገ መሆኑን ነው የስራ ኃላፊዋ የጠቆሙት ማለት ነው። በአዲሱ የባንክ አዋጅ የትውልደ ኢትዮጵያን መብት በግልጽ አለመቀመጡ በፓርላማ ጥያቄ አስነስቷል። አዲሱ የባንክ ስራ አዋጅ ጸድቆ ስራ ላይ ሲውል በባንክ ስራ ላይ ለመሰማራት የሚፈልጉ ትውልደ ኢትዮጵያን ከሀገር ውስጥ ወይም ከውጭ ሀገር ኢንቨስተርነት አንዱን መምረጥ እንደሚኖርባቸው የኢትዮጵያ ብሔራዊ ባንክ ገልጿል። አክሲዮን ገዝተው የነበሩ ትውልደ ኢትዮጵያዊ የውጭ ሀገር ዜጎች አግባብነት ባላቸው ህጎች መሰረት እንደ ሀገር ውስጥ ኢንቨስተር የመቆጠር መብት እንዳላቸው በዚህ በአዲሱ የባንክ ስራ አዋጅ ላይ ተደንግጎ ይታያል። በ2000 እና በ2011 የወጡትን የባንክ ስራ አዋጆች የሚሽረው አዲሱ ይህ የባንክ ስራ አዋጅ ለፓርላማው የቀረበው ባለፈው ሰኔ ወር አጋማሽ ነበረ፣ ባለፈው ዓመት ማለት ነው 2016 ላይ። በተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ትላንትና ሰኞ ህዳር 2 2017 በተጠራው የውይይት መድረክ ላይ የትውልደ ኢትዮጵያንን ጉዳይ ጨምሮ በአዲሱ የባንክ ስራ አዋጅ የሰፈሩ ድንጋጌዎችን በተመለከተ ጥያቄዎች ቀርበዋል። በፓርላማ ውይይት እየተደረገበት ያለው አዲሱ የአዋጅ ረቂቅ የባንክ ስራን በተመለከተ ከ1983 ወዲህ የወጡ አዋጆችን ቁጥር 4 ያደረሰ ነው። በባንክ ዘርፍ የወጡ አዋጆችን ማለት ነው። የኢትዮጵያ መንግስት የባንክ አገልግሎትን ለውጭ ኢንቨስተሮች የሚከፍት ፖሊሲ በነሐሴ 2004 ተግባራዊ ማድረጉን 2014 ተግባራዊ ማድረጉን ተከትሎ የተዘጋጀው ይህ አዲሱ አዋጅ ለትውልደ ኢትዮጵያን የሰጠው ትኩረት አነስተኛ ነው የሚል ጥያቄ ተነስቶበታል። ጥያቄውን በትናንትናው ዕለት በተካሄደው የፓርላማ የአስረጂ ውይይት መድረክ ላይ ያቀረበው የሕዝብ ተወካዮች ምክር ቤት የሕግ ጉዳዮች ጥናት ዳይሬክቶሬት ነው። አዲሱ አዋጅ በዋናነት ትኩረት ያደረገው የውጭ ሀገር ዜጎች በባንክ የሥራ መስክ መሰማራት እንደሚችሉ መሆኑን ዳይሬክተሩ በተነሳው ጥያቄ ላይ እንግዲህ ጠቅሰዋል። በዚህ በአዲሱ የባንክ ስራ አዋጅ እንግዲህ ለፓርላማው የቀረበው ይሄ ረቂቅ አዋጅ ማለት ነው የኢትዮጵያ ተወላጅ የሆኑ የውጭ ዜጎችን የጠቀሰው በትርጓሜውና በመሸጋገሪያ ድንጋጌው ላይ ብቻ ነው። የአዋጁ ትርጓሜ ክፍል የኢትዮጵያ ተወላጅ የሆነ የውጭ ዜጋ ማለት ይልና ትውልድ ኢትዮጵያዊ የውጭ ሀገር ዜጋ መሆኑን የሚያረጋግጥ ሕጋዊ መታወቂያ ያለው ሰው መሆኑን ያብራራል። የአዋጁ የመሸጋገሪያ ድንጋጌ እንደዚሁ በበኩሉ በ2011 በወጣ አዋጅ መሰረት አክሲዮን ገዝተው የነበሩ ትውልደ ኢትዮጵያዊ የውጭ ሀገር ዜጎች አግባብነት ባላቸው ሕጎች መሰረት እንደ ሀገር ውስጥ ኢንቨስተር የመቆጠር መብት አላቸው ይላል። በትናንትናው ዕለት የአስረጂ የውይይት መድረክ ላይ ከተገኙ የኢትዮጵያ ብሔራዊ ባንክ የስራ ኃላፊዎች አንዱ የሆኑት አቶ ፍሬዘር አያሌው አዲሱ አዋጅ ከወጣ በኋላ በባንክ ስራ የሚሰማሩ ሰዎች የሚለዩት የኢትዮጵያ ዜጋ አለያም የውጭ ዜጋ ተብለው እንደሆነ ነው ያስረዱት። በብሔራዊ ባንክ የ banking supervisor ዳይሬክቶሬት ኃላፊ የሆኑት አቶ ፍሬዘር የኢትዮጵያ ተወላጅ የሆኑ የውጭ ዜጎች በትውልድ ሀገራቸው የተለያዩ መብቶች ተጠቃሚ ለማድረግ የወጣ አዋጅ እንዳለ ለፓርላማ አባላት አስታውሰዋል። የውጭ ዜጋ ሆኖ ትውልደ ኢትዮጵያዊ ከሆነ ትውልደ ኢትዮጵያውያንን በተመለከተ የወጣ አዋጅ አለ፣ ምርጫ አላቸው። ወይ እንደ ሀገር ውስጥ ኢንቨስተር እንቆጠር ይላሉ፣ ወይ አንፈልግም ካሉ ደግሞ እንደ ውጭ ዜጋ እንቆጠር ካሉ በዚያው መሰረት ይስተናገዳሉ ማለት ነው ሲሉ የተናገሩት። እንደ ውጭ ዜጋ መስተናገድ ፍላጎት ያላቸው ትውልደ ኢትዮጵያውያን በአዲሱ አዋጅ ላይ የውጭ ዜጎችን የሚመለከቱ አንቀጾች በአዋጁ ላይ የውጭ ዜጎችን የሚመለከቱ አንቀጾች በጠቅላላ ተግባራዊ እንደሚሆንባቸው ነው ኃላፊው የተናገሩት። የውጭ ዜጎች በባንክ ስራ ስለሚሳተፉበት ሁኔታ የሚዘረዝረው የአዋጁ ክፍል በአንድ የባንክ ውስጥ የውጭ ዜጎች የሚይዙት አጠቃላይ የአክሲዮን መጠን ከባንኩ የተፈረመ ካፒታል ከ49% ከ49% መብለጥ እንደማይችል ገደብ ያስቀምጣል። በአዲሱ አዋጅ መሰረት የውጭ ዜጎች በአንድ ባንክ ኢንቨስት ማድረግ የሚችሉት በቀጥተኛ የውጭ ኢንቨስትመንት አማካኝነት በውጭ ሀገር ገንዘብ ብቻ ነው ይላል። የውጭ ዜጎች በእያንዳንዱ የሂሳብ ዓመት መጨረሻ ከአክሲዮን ባለቤትነት የሚያገኙትን የትርፍ ድርሻ በኢትዮጵያ ብር መልሰው ኢንቨስት ሊያደርጉ እንደሚችሉም በዚህ አዋጅ ላይ ሰፍሯል። በትናንትናው የፓርላማ የአስረጂዎች የውይይት መድረክ የተገኙት የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ትውልደ ኢትዮጵያውያን እንደ ሀገር ውስጥና እንደ ውጭ ሀገር ኢንቨስተር ያላቸው መብት በአዲሱ የባንክ ስራ አዋጅ ረቂቅ ላይ ተብራርቶ መቀመጥ እንዳለበት ለባልደረቦቻቸው ሀሳብ ሰጥተዋል። የእርሳቸው ሀሳብ ተከትሎም በብሔራዊ ባንክ የ banking supervision ዳይሬክተር ኃላፊ የትውልደ ኢትዮጵያውያን መብት በተብራራ መልኩ በአዋጁ ላይ እንዲካተት እንደሚደረግ ነው እንግዲህ ማብራሪያ የሰጡት። በተለይም እንግዲህ ከቅርብ ጊዜ ጀምሮ አዳዲስ አዋጆች እየወጡ ይገኛሉ። በየትኛውም ዘርፍ ነው አዳዲስ አዋጆች እየወጡ ያሉት። እነሱንም ከስር ከስር እንደምታውቁት እንግዲህ የፕሮግራም ተከታታዮች ቻናል ቤተሰቦች ለእናንተ ቶሎ እንዲደርሳችሁ update እያረኳችሁ ነው የምገኘው ገና አዋጆቹ እንደወጡ ከረቂቅነታቸው ጀምሮ ማለት ነው። ይሄ ባንክ አዋጅም እንግዲህ የወጣው በተለይም ባለፈው መንግስት በዚህ በኢኮኖሚ ፖሊሲ ላይ ያለውን የፖሊሲ ለውጥ ተከትሎ እንደዚሁም 2014 ጀምሮ ለውጭ ኢንቨስተሮች ባንኩን ክፍት የባንክ ዘርፉን የ banking ዘርፉን ክፍት ማድረጉን ተከትሎ ይህ አዋጅ ያንን ባቀፈ መልኩ እስካሁን ያሉት አዋጆች መሻሻል ስላለባቸው ከ1983 ጀምሮ እንግዲህ አራት አዋጆች ያደርሰዋል። ቁጥሩን ቅድም እንደነገርኳችሁ እሱን ለማካተት ሲባል ነው። በተለይም ለትውልደ ኢትዮጵያን ሆነው የውጭ ሀገር ዜግነት ላላቸው የውጭ ሀገር ዜጋ ለሆኑ ትውልደ ኢትዮጵያን ግን አነስተኛ ትኩረት ነው የሰጠው፣ መብታቸውን ያጣብባል በሚል ጥያቄ ቀርቦበታል። ይሄ ወደፊት ተካቶ እነዚህ ሀሳቦች ተካተውበት ተሻሽሎ ይመጣል የሚል ሀሳብ አለ። በቀጣይም እንግዲህ አዳዲስ ህጎች ሲወጡ ለእናንተ የማደርሳችሁ ነው የሚሆነው። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ ከበደ የነበርኩኝ። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye። ይህ ባልተተገበረበት ወይም ይህ ተጨባጭ ባለበት ይህንን አስገዳጅ አሰራር ውልና ማስረጃ ተግባራዊ ማድረጉ አግባብ አይደለም በሚል ቅሬታቸውን እየገለጹ ይገኛሉ። ለዛም ይመስላል እንግዲህ ሰነዶች ማርጫ።